አላህ ስብሓነሁ ወተዓላ ሲፈጥረን ፈተናዎች እንዳሉ ነግሮናል። ከኛ በፊት የነበሩ ደጋግ ሰዎችም እንደተፈተኑ እናውቃለን። እዛም አልፎ ተርፎ ነቢያቶች ሁላ የአላህ ስብሓነሁ ወተዓላ ሪሳላ በማድረስ ላይ ትልቅ ሙሲባ ደርሶባቸዋል። በዚህ ዲን ላይ ዳዋ በማድረግም ይሁን በመቅራትም ይሁን በማስቀራት ጀማ በመስገድም ይሁን መስጂዶችንም በማስፋፋት መድረሶችንም በመጨመር ባለባበስም ይሁን በመንሃጅም ይሁን በማንኛውም ጉዳይ ላይ መጽናት እንዳለብንና ፈተኖች እንደሚመጡ አላህ Subhanahu Wa Ta'ala ብዙ ታሪኮችን ቁርአኑ ላይ አስቀምጦልናል። ولهذا يقول الله في كتابه المبين
وجعلنا بعضكم لبعض فتنة أتصبرون
وجعلنا بعضكم لبعض فتنة أتصبرون ከፊላችሁን ለከፊላችሁ ፍትና አድርገናችኋል፣ ትዕግስት ታረጋላችሁን? ትዕግስት አድርጎ በአላህ ዲን ላይ መጽናት የቂያማ ቀን የሰው ልጆች ነፍሲ ነፍሲ በሚሉበት ሰዓት የአላህ Subhanahu Wa Ta'ala ጥላ ስር ለመሆን ትልቁ መፍትሄ ነው። ስለዚህ በዚህ እስልምና በዚህ ሱና በዚህ መንሀጅ ሰለፍ ጸንተን ወደፊት መቀጠል እንዳለብን ብዙ የቁርአን አንቀጹ ላይ አላህ Subhanahu Wa Ta'ala ነግሮናል። እንደሚታወቀው ፊትናዎች በየጊዜው ይመጣሉ። ነብዩ አለይሂ ሰላቱ ወሰላም ተፈትነዋል። ነብዩ አለይሂ ሰላቱ ወሰላም መካ ላይ ተራራ ውስጥ ገብተው ቆይተዋል። ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰደዋል። ነብዩ አለይሂ ሰላቱ ወሰላም ጥርሳቸው ተሰብረዋል። ነብዩ አለይሂ ሰላቱ ወሰላም ተሰድበዋል። ነብዩ አለይሂ ሰላቱ ወሰላም እላይ ላያቸው ፈርስ ተደፍቶባቸዋል። ነብዩ አለይሂ ሰላቱ ወሰላም ቤታቸው በር ላይ ሾክ ተጥሎባቸዋል። ነብዩ አለይሂ ሰላቱ ወሰላም መጥፎ ቃላት ተሰንዝሮባቸዋል። ነብዩ አለይሂ ሰላቱ ወሰላም ሳሂር ተብለዋል። ነብዩ አለይሂ ሰላቱ ወሰላም ደጋሚ ተብለዋል። ነብዩ አለይሂ ሰላቱ ወሰላም ያልተባሉት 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 ነገር የለም። ወላኪን ሰበሩ አላ ዲኒላህ፣ በአላህ Subhanahu Wa Ta'ala ዲን ላይ ሰብር አደረጉ። ሰሃቦችም አካላቸው እስኪቆራረጥ ድረስ ተፈትነዋል። አብሯቸው የነበረው ጓዳቸው አንገቱ ተቆርጦ ፊት ለፊታቸው ተጥሎ ወደፊት ገፍተዋል የነብዩ አለይሂ ሰላቱ ወሰላም ጓዶች። ስለዚህ ሰብር ያስፈልጋል በተለይ በዚህ ጊዜ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ጊዜዎች በረዘሙ ቁጥር ትክክለኛው እስላም፣ ትክክለኛው ሱና፣ ትክክለኛው መንሀጀ ሰለፍ፣ ትክክለኛው ተውሂድ፣ ትክክለኛው አለባበስ፣ ትክክለኛው አበላል፣ ትክክለኛው አናኖር፣ ትክክለኛው ዒልም፣ ትክክለኛው አሊሞች እየቀነሱና እየጎደለ በመጣ ቁጥር ፍትናዎች ይበዛሉ አሉ ነብዩ አለይሂ ሰላቱ ወሰላም። በዛ ሰዓት የኔን ሱና መያዝ ፊምን እንደመጨበጥ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አማ የአላህ ዲን በደንብ አጥብቆ የማይዙ ሰዎች ከሁሉም ጋር ስለሚስማሙ ችግር የለባቸው። ከመንግስት አካሎችም ይስማማሉ፣ ከኩፍር አካሎችም ይስማማሉ፣ ከቢዳ አካሎችም ይስማማሉ፣ ከሌቦችም ይስማማሉ፣ ከሐቀኞችም ይስማማሉ፣ ከሀገርም ይስማማሉ፣ ከሀገር ውጭም ይስማማሉ፣ ወለድ ከሚበላውም ይስማማሉ፣ ወለድ ከሚያበድረውም ይስማማሉ። ምላሳቸው ስለሚቆለፍ ከማንም ጋር አይጣሉም፣ ችግር የለባቸውም። እነሱ ሲሉ ሰምቼ ላለው ነብይ ስለሚሉ ሁሉም ይወዳቸዋል። በል እንደውም አልፎ ተርፎ እኮ በአላህ ዲን ላይ ምንም አይነት ስሜት የሌላቸው ሰዎች የምስክርነት ቃል የሚሰጣቸው በካዲያን ነው። እሳቸው ባይኖሩ ሀገሩ ይረበሽ ነበር ይባላል። ለምንድን ነው? በእስልምናቸው ላይ ይደራደራሉ። እስልምናቸውን አሳልፈው ይሰጣሉ። የሚፈልጓት ሆዳቸው ውስጥ የሚያስገቧት፣ የሚፈልጓት ከላይ የሚለብሷት፣ የሚፈልጓት ከፊት ለፊት የሚቀመጥላቸው ማረግ፣ የሚፈልጓት የጊዜ ስልጣን ስለሆነ እስልምናቸውን በእስልምና ስም ሸምቶ ስለሚበሉ ማንም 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 አይጠላቸውም። በል እንደውም ታጅቦ ይሄዳሉ። ስለዚህ የእስልምና በቀልድ የመጣ እስልምና አይደለም። እንደምታውቁት ነብዩላህ ኢብራሂም እሳት ላይ ተወርውሮ ነው ይሄንን እስልምና ያወረሱት። ነብዩላህ ዘከሪያ በመጋዝ ተገዝግዞ ነው ይሄንን ያወረሱት። ነብዩላህ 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 ነብያቶችን ታሪካቸውን ቁርአን ላይ ገብተን ብናይ ለህይወታችን ለመስተካከል ግባችን ለማማር የሚጠቅመን ነገር ቁርአን ላይ እንወስዳለን። አማ ዝም ብሎ ሲሉ ሰምቼ ላለው ነብዬ ውስጥ የምንገባ ከሆነ፣ ሙሲባ ሲደርስብን ዲኑን የምንለቀው ከሆነ፣ ስንተች የተለያዩ ቃላቶች ሲሰነዘሩ ሱናን፣ መንሃጅን፣ አቂዳን በሙብተዲ ላይ ታህዚር ማድረግን በሽርክ ላይ ታህዚር ማድረግን ትተን የምንሄድ ከሆነ አላህ Subhanahu Wa Ta'ala ወደምንፈልገው ቦታ ይሸኘናል።